كن فيكون، كن فيكون، كن فيكون، كن فيكون، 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 كن فيكون، كن فيكون، كن فيكون، كن فيكون، كن فيكون.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ክፍል 3 የሚያጓጓ ጥምረት የተሰኘው ንባባችን ነው። ውድ የተከበራችሁ የጀማል ለሚ ዩቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ የአላህ ሱብሓነሁ ወተዓላ እገዛ አይለያችሁ። አላሁ ሱብሓነሁ ወተዓላ ለኢትዮጵያ ሰላምን፣ መስማማትን፣ መረጋጋትን ይወፍቅልን እያልኩ ወደ ንባቤ የዛሬው ርዕስ ጋብቻ ለምን ያስፈልጋል በሚል መልኩ አቅርቦልናል። ተከታተሉኝ። ከላይ በጥቂቱ በጋብቻ ውስጥ ሊገኙ የሚችሉትን ጥቅሞች ለማየት ሞክረናል። አሁን በዚህ ርዕስ ውስጥ የጋብቻ ጥቅሞችን በግልጽና በተብራራ መልኩ ለማየት እንሞክራለን። ኢስላም በጋብቻ ላይ በከፍተኛ ሁኔታ ቅስቀሳ ያደረገውና ያነሳሳው እንዲሁም ጋብቻን እንዲወደድ ያደረገው ግለሰብ፣ ማህበረሰብ እንዲሁም የሰው ልጅ በአጠቃላይ በጋብቻ ውስጥ ያለውን ጥቅም እንዲያገኝ በማሰብ ነው። እንዲሁም አላሁ ሱብሓነሁ ወተዓላ በዚህ በተቀደሰ የጋብቻ ህይወት ውስጥ ብዙ ተዝቀው የማያልቁ እንደ ማር የሚጣፍጡ በረከቶች ስላደረገበት ያን በረከት የሰው ልጅ እንዲቀምስ ለማድረግ ሲባል ነው ኢስላም ያን ያክል ትኩረት የሰጠው። በጥቅሉ ስለ ጋብቻ ይህን ያህል ካልን ጋብቻ ለምን እንደሚያስፈልግና የጋብቻ ጥቅሞችን አስመልክቶ የቀረበውን ጽሑፍ ከዚህ ቀጥለን የምናቀርበው ይሆናል። ከዚህ ቀጥሎ የሚቀርበው ጽሑፍ ከፊቅሁል ሱና ከሰይድ ሳቢቅ ኪታብ ላይና ኢህያ ኡሉሙዲን ከተሰኘው የኢማሙል ጋዛሊ ኪታብ የተወሰደ ነው። አንደኛ፣ የሰው ልጅ የዘር ሐረግ እንዲቀጥል ለማድረግ፣ የሰው ልጅ የዘር ሐረግ እንዳይቋረጥና ዘር ለማብዛት የሚያስችለው ምርጡ ዘዴ ወይም የህይወት ጎዳና ጋብቻ ነው። እንዲሁም ምድር ጌጦቿ ሰዎች እንደመሆናቸው መጠን ምድር ሰውን ትፈልጋለች። ከዚህ አኳያም የሰው ልጅ የራሱን አምሳል እየተካ እስከ ፍጻሜዋ ቀን ድረስ ለምድር አስተዋጽኦ የሚያደርግበት መስመር ጋብቻ ነው። ይህንኑ ሐሳብ ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጹት ተጋቡ፣ ብዙ፣ ተባዙ ብለው የሰው ልጅ ጋብቻ በማድረግ መባዛት እንዳለበትና የሰው የዘር ሐረግ እንዳይቋረጥ አበክረው ይመክራሉ። ኢማሙ አሕመድና ኢብኑ ሒባን በዘገቡት ሐዲስ ላይ ተወዳጇንና ባሏን ወዳድ እንዲሁም ወላድ የሆነችውን አግቡ በማለት ጋብቻ ውስጥ ሊገኝ የሚችለውን የመባዛት ጥቅም ቁልጭ በማድረግ አሳይተዋል። በመሰረቱ የዘር መብዛት በራሱ ግለሰባዊ፣ ማህበራዊና ጠቅላላ ህዝባዊ ኡማዊ ጥቅም እንዳለው ቀደም ሲል በነበረው ህዝብ ውስጥ ከመታወቁ የተነሳ እንዲህ ይባል ነበር። ኢነመል ዒዘቱ ሊልከሲር፣ የበላይነት ለብዙሃን ነው በማለት በዝቶ የታየው አካል ወይም ማህበረሰብ ትልቅ ክብር ይሰጠው ነበር። ከዚህም አልፎ ይፈሩ እንደነበር ታሪክ ያስተምረናል። ከዚህ አኳያ በዘር በዝቶ መገኘት አስፈላጊና ጥሩ መሆኑን ከተስማማን ዘር የምናገኘው ደግሞ ከጋብቻ ስለሆነ ለጋብቻ ከፍተኛ ትኩረት መሰጠት ይኖርበታል። እዚህ ላይ አንድ ታሪክ ላንሳ። ሙአዊያ አሚር በነበረበት ጊዜ በአንድ ወቅት አሕናፋ ቢን ቀይስ የተባለው ግለሰብ ሙአዊያ ዘንድ ገባ። በወቅቱ የሙአዊያ ልጅ የዚድ ከሙአዊያ ፊት ለፊት ነበር። ሙአዊያ በልጁ ከመደሰቱ የተነሳ በግርምት ይመለከተው ስለነበር ወዲያው አሕናፋ እንደገባ የአባ ባህር ስለ ልጆች ምን ትላለህ ሲል ሙአዊያን ጠየቀው። ስለ ልጆች ምን ትላለህ ሲል ሙአዊያ ጠየቀው። አሕናፋም የአሚረል ሙእሚኒን እነሱ እኮ የጀርባዎቻችን ምሰሶዎች ወይም ጠባቂዎቻችን፣ የልቦናችን ፍሬዎች፣ የአይኖቻችን ማረፊያዎች፣ በእነሱ እኮ ጠላትን ጠላትን እንመክታለን። ከእኛ በኋላ ለሚመጣው ትውልድ እነሱ የእኛ ምትክ በመሆን የሚያገለግሉ ናቸው። ስለዚህ ለነሱ ገር መሬትና አጥላይ ሰማይ ሁንላቸው። አንድ ነገር ከጠየቁ ስጣቸው። የሆነ ነገር እንድትወድላቸው ከፈለጉ ውደድላቸው። ስጦታህንም አትከልክላቸው። ይህን የማታደርግ ከሆነ አንተን መቅረብ ይሰለቻሉ፣ በህይወት መኖርህን ይጠላሉ። መሞትህን ከመመኘታቸው የተነሳ ቆየ በማለት ያስባሉ ሲል አሕናፋ መለሰለት። ይህን ጊዜ ሙአዊያ የአበበህር ትክክል ነህ፣ ልጆች ልክ አሁን አንተ እንደገለጽካቸው ልጆች ልክ አንተ አሁን እንደገለጽካቸው ናቸው ሲል በአድናቆት መለሰ። ስለዚህ ከእኛ አብራክ የወጡ ዘሮቻችን በአብዛኛው ጠቃሚዎቻችን ከሆኑና በተለይ ደግሞ በእስላማዊ ተርባያ መንፈሳዊ ስልጣኔ ያሳደግናቸው ከሆነ ከእኛ አልፎ ለሀገር፣ ለወገን ብሎም ለኢስላም ጠቃሚ ስለሆኑ ሙስሊሙ ማህበረሰብ ልጅን ወልዶ በእስላማዊ ተርባያ ማሳደግ ከልጆች የሚገኘውን ደስታና ጥቅሞች ለማግኘት መጣር ይኖርበታል። ከዚህ ጋር በተያያዘ በልጆች ሳቢያ ሊገኙ የሚችሉ ጥቅሞችን ኢማሙል ጋዛሊ የተባሉ ታላቅ አሊም አልዚዋጅ ኢስላሚ አሰሰዒድ በተሰኘው ኪታባቸው ላይ ዘርዝረዋቸዋል። እኛም ትርጉሙን እንደሚከተለው እናቀርበዋለን። አንደኛ፣ የሰው ልጅ የዘር ሐረግ እንዳይቋረጥ በማድረግ የአላህን ውዴታ ማግኘት። ሁለተኛ፣ ረሱል ሰለላሁ ዐለይሂ ወሰለም በህዝብ ብዛት ከአንቢያዎች የበላይ እንዲሆኑ በማድረግ የረሱልን ውዴታ ማግኘት። ሶስተኛ፣ መልካም ልጅ ወልዶ ከመልካም ልጅ የሚገኘውን ዱዓ በማግኘት በህይወትም ሆነ በሞት ተጠቃሚ መሆን። አራተኛ፣ ልጆች በልጅነት ከሞቱ ለወላጅ የቅያማ ቀን ሸፍዓ አማላጅ ስለሚሆኑ ይህን ጥቅም ማግኘት። አምስተኛ፣ የራስን ፍሬ በአይን በማየት የሚገኘውን ደስታ በልጆች ማግኘት። ስድስተኛ፣ በተለይ ወላጆች ወደ እርጅናው የእድሜ እርከን ሲደርሱ ጧሪ ቀባሪ የሚሆን ልጅ ለማግኘት ያስችላቸዋል። የዛሬው ርዕሴ ይህን ይመስላል። እንግዲህ እስከ ዛሬ ካነበብኩት ንባቦች ውስጥ ብዙ እንደተማራችሁ ተስፋ አደርጋለሁኝ። በመጀመሪያም አላሁ ስብሓነሁ ወተዓላ የፈጠራቸውን ፍጡሮች በሙሉ ጥንድ አድርጎ እንደፈጠረ አስተማረን። ከዛም ደግሞ ለሰው ልጆች ጋብቻን እንደመረጠላቸው አስተማረን። በጋብቻ ውስጥ ደግሞ መዋደድ፣ መተዛዘን፣ ፍቅር እንዳለ ተምረናል። በዚሁ በጋብቻ ውስጥ ልጆችን መውለድ፣ ልጆችን ከወለዱ በኋላ ደግሞ በልጆች መጠቀም፣ የውመል ቂያማ ሸፋዕ እንዲሆኑ ዱዓ እንዲያደርጉልን፣ እንዲሁም ደግሞ የዘር ሀረጋችን እንዲራባ ብዙ ብዙ ነገሮችን እንደምትማሩበት ተስፋ አደርጋለሁኝ። በቀጣዩ ደግሞ ክፍል ሁለትን ይዤ እመጣለሁኝ። የዛ አሁን የያዝነውን ርዕስ ክፍል ሁለትን ኢንሻአላህ ጋብቻ ለምን ያስፈልጋል የሚል ርዕስ ነው ዛሬ ያየነው ማለት ነው። ወቢላሂ ተውፊቅ። ሰላሙ አለይኩም።
كن فيكون كن فيكون كن فيكون كن فيكون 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 كن فيكون كن فيكون كن فيكون كن فيكون